በንስሐ ደምስሰን የሰማይ ደጁን ይክፈትልን። ከዛሬ በኋላ የሰማይ ደጅ ለኢትዮጵያ የምሕረት ደጅ እንዲከፈትላት ከፈለጋችሁ ከነገ ዓርብ ጀምራችሁ ሁላችሁም ንስሐ ግቡ። እሺ በሉ። ለአፍም ማማን አለ ስራ አሰሩም እንጂ ሁላችሁም እሺ በሉኝ። ከዓርብ ጀምራችሁ ሁላችሁም ንስሐ ግቡ። እሺ በሉ። ከዚያ በኋላ እግዚአብሔር የምሕረት ደጁን ይከፍትልናል። ይክፈትልን። አሜን በሉ። ታምናላችሁ አታምኑም? ከዛሬ ጀምሮ ለኢትዮጵያ የምሕረት ደጅ ይከፈትላታል። የጥበብ ደጅ ይከፈትላታል። እግዚአብሔር ይክፈትልን፣ ይቅር ይበለን ሁላችንም። አንድ ሁለተኛ ደግሞ ስለዚህ የሰማይ ደጅ አሁን እኮ ጸለይን፣ ሰገድን። የወጣቱ ልፋት፣ የሊቃውንቱ ልፋት፣ የካህናቱ ልፋት፣ የዲያቆናቱ ልፋት፣ የሕዝቡ ልፋት እጅግ በጣም ብዙ ነው። ለምንድን ነው ግን የምሕረት ደጅ አልከፈትልን ያለ? ለምንድን ነው ይቅርታ አላገኝ ያልነው? ለምንድን ነው ሰላም አልመጣ ያልነው? ንስሐ ስላልገባን ነው። ባዶ ልፋት። እዚህ የሚገርማችሁ ዛሬ ከዋልነው ውሎ አንድ የሚያሳዝነኝ አካል አለ። በጣም ያሳዝነኛል። ለፍቶ መና የሆነ ማን ይመስላችኋል? ገብረ ማርያም እንዳይመስላችሁ፣ ወለተ ማርያም አይደል፣ ከበሮ ነው። አያሳዝናችሁ? ሲለፋ ውሎ እንግዲህ ሁላችንም ምሳ ስንበላ እሱ እዚህ ወድቆ ሊቀር ነው እንግዲህ ማለት ነው። ለፍተን ወድቆ ከመቅረት ይሰውረ። ማታ ጀምሮ ሲደለቅ ውሎ ጸናጽልም ስትንሿሿ አድራ እንግዲህ አንድ ዋንጫ ጠላ ቅመሽ የሚላት የለም፣ ወድቃ ልትቀር ነው። ከመ ብርት ዘይነቁ ተመልከቱ፣ ወማኮ ከመ ከበሮ ዘይዘበጥ፣ ፍቅር የሌለው ሰው እንደሚንሿሿ ጸናጽል እንደሚመታ ከበሮ ነው የተባለ ለዚህ ነው። ከበሮ ለፍቶ እንደማይቀምሰው ፍቅር የሌለው ሰው ንስሐ የማይገባ ሰው አገልግሎቱ አይጠቅመውም። የምንጠቀምበት ስራ ለመስራት ያብቃል። ሁለተኛ ሰማይን የከፈተው ጥምቀት ነው በሉ ሁላችሁም። ሰማይን የከፈተው ምንድን ነው? ክርስቶስ ሲጠመቅ ሰማይ ምን አለ? ጥምቀት የሰማይን ደጅ ይከፍታል በሉ ሁላችሁም። ጥምቀት ምን ይከፍታል? ከዚህ በኋላ ወደ ሰማይ ደጅ ተከፍቶላቸው የሚገቡ ሰዎች ምን ያሉ ናቸው? ሁላችሁም በ40ና በ80 ቀን ስለተጠመቃችሁ የሰማይ ደጅ መክፈቻ ተሰጥቷችኋልና እንኳን ደስ ያላችሁ በእውነቱ ማለት ነው። አዎ ተመልከቱ። ስለዚህ ተመልከቱ፣ ጥምቀት ማለት ሰማይ ደጅ የምንገባበት የነፃነት ደብዳቤያችን ዋስትናችን ማለት ነው። የሰማይ ደጅ የተከፈተው በጥምቀት ነው። የክርስቶስ ደጅ የተዘጋ ደጅ ከፍቶልናል። ከተከፈተው በር ለመግባት ያብቃን። አላችሁ የላችሁም? ሶስተኛ ሃይማኖት ደጅ ይከፍታል። ጨረስኩኝ። የዚህ በኋላ ሃይማኖት በሉ ምን ይከፍታል? አቤት የምን ደጅ? የሰማይ ደጅ። አሁን ሃይማኖት አላችሁ? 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 ቆይ አሁን እዚህ ውስጥ መጥቶ እባብ፣ አንድ እባብ እዚህ መጥቶ ደህና ዋላችሁ ቢል ምን ታደርጋላችሁ? አትሮጡም? ትሮጣላችሁ? መንጋፈሪ። አሁን እዚህ ሃይማኖት ሃይማኖት ትብላላችሁ ማለት ነው። ውሸታችሁን እኮ ነው በእውነቱ ማለት ነው። እስኪ አሁን እናንተ መካከል አይጥ መታ ደርሳ ዱብ ብትልባችሁ ምን ታደርጋላችሁ? አትፈሩም? ትፈራላችሁ? ሃይማኖት በሉ፣ ሁላችሁም ሃይማኖት በሉ። ምን ይከፍታል? የሰማይ ደጅ ይከፍታል። ሁላችንም ሃይማኖት ስለሌለን ነው ዛሬ የእግዚአብሔር የምሕረት ደጅ የማይከፈትልን። ግማሹ ጠንቋይ ነው፣ ግማሹ በጉልበቱ የሚመካ ነው፣ ግማሹ ደግሞ ሌላ ሌላ ነገር ነው። ምኑ ሁሉ ሊናገሩት ሆድ ባዶ ይቀራል። ሃይማኖት ግን የሰማይ ደጅ ይከፍታል። ሰማይን የሚያስረውም ምንድን ነው? ሃይማኖት። ሰማይን የሚከፍተውም ሃይማኖት ነው። ዛሬ ይገርማችኋል፣ አብ በደመና እየመሰከረ፣ ወልድ እየተጠመቀ፣ መንፈስ ቅዱስ በርግብ አምሳል ወርደው አንድነት ሶስትነት ለመጀመሪያ ጊዜ በሐዲስ ኪዳን ሃይማኖት አንድነት ሶስትነት የተገለጠበት ቀን ነው። ይህን ሃይማኖት የሰጠን እግዚአብሔር የተመሰገነ ይሁን። ሃይማኖት በሉ የሰማይ ደጅ ይከፍታል በሉ እንጂ። ሃይማኖት ምን ያደርጋል? ሃይማኖት የሰማይ ደጅ ይከፍታል። የእናንተ ሃይማኖት ምን ያደርጋል? የእናንተ ሃይማኖት፣ ሁላችንም ሃይማኖታችን እንድንጠቀምበት እግዚአብሔር ይርዳን። የመጨረሻ አራተኛው ምንድን ነው? ትትና። እስኪ በሉ ትትና የሰማይ ደጅ ይከፍታል በሉ። የማን ደጅ? ማን? ዮሐንስ መጥምቅ እንዲህ አለ፣ ዘይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ የጫማውን ጠፍር ከእግሩ ልፈታ አይገባኝም። ከምኑ? ዘይደልወኒ ተልእኮ ህስርተ ሲል ነው ይላሉ ሊቃውንቱ። ወራዳ ስራ እንኳን የማይገባኝ ነኝ፣ የተዋረደ ስራ እንኳን ልሰራ የማይገባኝ ነኝ። ለክርስቶስ እንኳን ትልቅ አገልግሎት ትንሽ ተልእኮም ልላክ የማልመጥን ሰው ነኝ ማለቱ ነው። ልብ ብላችሁ ስሙ። በሞቴ ዮሐንስ የክርስቶስን እግር መንካት አይገባኝም ሲል ክርስቶስ ምን አለ? ና ከራሴ ላይ እጅህን ጫንብኝ አለው። አያችሁ፣ ለእግሩ አልመጥንም ቢለው ለራስ አያደርገውም መሰላችሁ? ስለዚህ ምን አለ አባ ጊዮርጊስ? እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ። የሰው ልጅ ትሕትናው መሰላል ሆኖ ወደ ሰማይ ያወጣዋል አለ። የሰው ልጅ ትሕትናው በሉ በሉ ወደ የት ያወጣዋል? ወደ ሰማይ። ትዕቢትሳ ወደ የት ያወርዳል? ወደ ታች። ስለዚህ ተመልከቱ፣ ጌታ ተመልከቱ፣ ዮሐንስ ተመልከቱ፣ እኔ ጫማህን መንካት አልችልም ብለው እጄ ራሴን ዳሰኝ ማለቱ ነው። ራሴን ዳሰኝ ማለቱ ምንድን ነው? ምታት አይደለም ሲለው ነው። አንድም ደግሞ በብሉይ ኪዳን ጊዜ ሕዝቡ ኃጢአት ሲሰሩ በግ ይዘው ይመጣሉ። ከዛ ሊቀ ካህናቱ የብሉይ ኪዳን ሊቀ ካህናት ከበጉ ላይ እጁን ሲጭንበት የሕዝቡ ኃጢአት በበጉ ላይ ያርፋል። ከዚያ በኋላ ሕዝቡ ይቅርታ ያገኙ ነበረ። ዮሐንስ ከጌታ ራስ ላይ እጁን ያሳረፈበት የዓለምን ኃጢአት የሚሸከመውና የሚያስወግደው እውነተኛው በግ ይሄ ነው ማለቱ ነው። የዓለሙን ኃጢአት የሚያስወግደው የመጨረሻ ፈጣሪ በፍጡር እጅ ተጠመቀ። እስኪ በሉ ሁላችሁም ፈጣሪ በምን እጅ? ስለዚህ ይሄ ምንድን ነው? ትሕትና በሉ እንጂ። በዚህ ምክንያት ምን ተከፈተ? ትዕቢት ሰማይን ዘግቶብን ነበር። በሉ በሉ ሁላችሁም ትሕትና ሰማይን ከፈተልን በሉ። አዳምና ሔዋን ምን መሆን ፈለጉ? አምላክ መሆን በሉ እንጂ። አዳምና ሔዋን ላይ ላዩን አምላክ መሆን ሲመኙ ክርስቶስ ዝቅ ብሎ ሰው ሆኖ መጣ። እነሱ ከፍ ሲሉ ሰማይ ተዘጋ፣ ክርስቶስ ዝቅ ሲል ሰማይ ተከፈተ። ዝቅ ብሎ የምሕረት ደጁን የከፈተልን አምላክ ክብር ምስጋና ይግባው። አሁንም ልብ ብላችሁ ስሙ። ቆይ አንድ ጊዜ ኋላ ታጨበጭባላችሁ እንግዲህ። ስለዚህ ምን መሰላችሁ ወገኖች፣ ትዕቢትን እግዚአብሔር ያስወግድልን። ትዕቢት ማለት ምን ማለት ነው? እኔ እበልጣለሁ ማለት ነው። እስኪ እኔ እበልጣለሁ በሉ። ሰውን የሚያጣላው ምንድን ነው? እኔ እበልጣለሁ ነው። ባልና ሚስት የሚጣላው በምንድን ነው? እኔ ነኝ ጥሩ ነው፣ እኔ ጅል ነኝ ቢል ሰው ጠብ ይመጣል እንዴ? እስኪ እኔ ጅል ነኝ በሉ ሁላችሁ ማምላክም በሉ። እንደዚያ ነው ማለት ያለባችሁ። እኔ ጥሩ ነኝ አትበሉ። እኔ መልካም ነኝ አትበሉ። እኔ ሞኝ ነኝ ካላችሁ እግዚአብሔር ኧረ ጥሩ ነህ ይላችኋል። እኔ ጅል ነኝ ካላችሁ እግዚአብሔር ያነሳችኋል። እኔ መልካም ነኝ ስትሉ ግን ይጥላችኋል። ትሕትና ሰማይን ይከፍታል። አደራችሁን ትሁት ሁኑ። ትሁት ማለት እኔ ጸሎተኛ አይደለሁም፣ እኔ ጾመኛ አይደለሁም፣ እኔ ኃጢአተኛ ነኝ ማለት አይደለም። ትሕትና ይሄ የአፍ ቅቤ ነው። ይሄ ጠይም ትሕትና ነው። የማይረባ ትሕትና ማለት አይረባም። ስለዚህ ትሕትና ማለት ምን ማለት ነው? እኔ ኃጢአተኛ ነኝ። አዎ ኃጢአተኛ ነህ። ትሕትና አይደለም ይሄ። እኔ ሌባ ነኝ። አዎ ሌባ ነህ። እኔ ሰነፍ ነኝ። አዎ ሰነፍ ነህ። እኔ ዘማዊ ነኝ። አዎ ዘማዊ ነህ። ይሄ ትሕትና አይደለም። ትሕትና ማለት ሲሰደቡ ይገባኛል ብሎ መቀበል ነው። ሲተቹ መቀበል፣ ሲሰደቡ መቀበል፣ ከሌላው ከኔ ይልቅ ለገሌ ይሰጠው ማለት፣ ብልጫውን ለባልንጀራ መስጠት፣ እንዲህ ያለው ሰው ትሕትና ይባላል። ቆይ ትሕትና ደግሞ ከራስ ለሚያንስ ሰው ራስን ዝቅ ማድረግ ነው። እስቲ ከራስ ለሚያንስ በሉ። ቆይ አሁን እኔ የጳጳሱን ጫማ እጄ ብስማቸው ትሕትና ነው አይደለም? ኧረ አይደለም። እንደሚበልጡኝ የታወቀ ነው። ይሄ ትክክል ነው የሚባለው። በሉ ትክክል በሉ። ሕግ ነው እንጂ የትሕትና አይደለም። ትሕትና የሚባለው ከምዕመናን የአንዱን ጫማ ብስም ነው። አያችሁ፣ ይሄ ምን ይባላል? ትሕትና። ስለዚህ ተመልከቱ፣ አንድ የገዳም ባይታዊ መጥቶ ለዚያ ብንሰግድለት እሳቸው ጻድቃን ናቸው ብንል ይሄ ትሕትና አይባልም። ትክክል በሉ፣ ትክክል በሉ። ግን ሲጋራ እያጤሰ ጸጉሩን የፈተለ ሰውዬ ያንን ሰውዬ ማክበር ግን እዚህ ላይ ትንሽ ይከብዳል አይደለም? ትሕትና ማለት እኛ በጽድቅ እንበልጠዋለን የምንለውን ሰው ማክበር ነው። ስለዚህ መጽሐፍ ምን እንደሚል ታውቃለህ? ማጠቃለያ ጥቅሴ ነው። አንተ ሰው ዘማዊ ብታይ፣ ሌባ ብታይ፣ ወንበዴ ብታይ ይሄ ሰውዬ በቀኝ እንደተሰቀለው ወንበዴ እኔን ቀድሞኝ መንግሥተ ሰማያት ይገባ እንደሆነ ምን አውቃለሁ እያልክ እለፍ ይላል። በማንም ሰው መፍረድ የለብንም። በማንም ሰው መተቸት የለብንም። ሲጀመር የሚፈርድ ሰው የክርስቶስን ስልጣን የቀማ ነው። መፍረድ የአምላክ ስልጣን ስለሆነ ማለት ነው። እግዚአብሔር ትሕትናውን ያድለን። አሁን ከዚህ በኋላ እኔ እሻላለሁ ነው ወንድሜ ይሻላል ነው የምትሉት? እስቲ ሴቶችን በሉ እህቴ ትሻላለች በሉ፣ በሉ ሁላችሁም በሉ እንጂ። አሁን ሰው የውሸቱን ትውት ትውት ይልና አንተ እኮ እንደው ሰነፍ ነው ሲሉት ኧረ የዚያን ያህልስ ጥሩ ነኝ ይላል ማለት ነው። እዚህ ትዕቢተኛ ስለሆነ ማለት እና ይሄንን ትዕቢት እግዚአብሔር ያጥፋላችሁ ያጥፋልን። ሰማይ ተከፈተ በሉ እንጂ። ሰማይ ተከፈተ ማለት ደጅ ሲከፈት ከውስጥ ያለው ዕቃ እንደሚታየው ያልተገለጠ ምስጢር ተገለጠ ማለት ነው። ጥምቀት ማለት የምስጢር መስታወት ማለት ነው። ሌላ ደግሞ ሰማይ ተከፈተ ማለት የእግዚአብሔር ቸርነት የቸርነቱ በር ተከፈተ ማለት ነው። የቸርነቱን በር ይክፈትልን እግዚአብሔር። ደስ ይበላችሁ። በሶስት ነገር አባታችን ነው። በፍጥረት በሉ፣ በጥምቀት፣ በምሕረት።
መጀመሪያ በፍጥረት ልጆቹ አድርጎ ፈጠረን። በምን? በፍጥረት በሉ እንጂ። ኃጢአት ሰርተን አበላሸ ነው። ኋላ በጥምቀት ደግሞ እንደገና ወለደን። አሁን ለስንተኛ ጊዜ አባት ሆነን እግዚአብሔር? ሁለት። በጥምቀት ደግሞ ተጠምቀን ኃጢአት ስንሰራ ደግሞ እንደተበላሻችሁ ቅሩ ሳይል የምሕረት አባት ሊሆነን ደግሞ የምሕረት ደጅ ከፈተልን። ስለ እግዚአብሔር ተመልከቱ። በፍጥረት ባይሆንልን በጥምቀት፣ በጥምቀት ብንበድል በምሕረት አባታችን ነው። የምሕረት አባታችን እግዚአብሔር በምሕረቱ ይማረን። ሁላችንም ይቅር ባዮች እንድንሆን ይቅር የሚል ልቡና ይስጠን። በእኔ በኩል ጨርሻለሁ። እንዳትጨፍሩ፣ እንዳትሰክሩ፣ እንዳትጣሉ በአብ በወልድ በመንፈስ ቅዱስ ስም ይዣቸዋለሁ። አንድ ሰው እንዳይጣላ፣ አንድ ሰው እንዳይሰክር ይህንን ነግሬያችኋለሁ። በአብ በወልድ በመንፈስ ቅዱስ ስም ይህንን ብትተገብሩ ደግሞ እግዚአብሔር ዋጋ ይከፍላችኋል። ዋጋ እንድታገኙበት እግዚአብሔር ይርዳችሁ። በየድርሻችሁ ያገለገላችሁትን ሁሉ አንድ ሐሳብ ልንገራችሁ። አሳ መረብ አለ። አሳ ሲጠመድ በአንድ ቀዳዳ ነው፣ በሁሉም ነው የሚጠመደው? በሉ ንገሩኝ እንጂ በሁሉም ነው። በአንድ ቀዳዳ ብቻ አይጠመድም። በካህናት ብቻ ቤተ ክርስቲያን አትኖርም። በየድርሻችሁ የሰራችሁትን ሁሉ እግዚአብሔር ዋጋ ይክፈላችሁ። ሰላማዊ ኢየሱስ ክርስቶስ በብርሃነ ጥምቀቱ ብሩህ አእምሮ ይስጠን። ጨለማውን ኃጢአታችን ያስወግድልን። በኢትዮጵያ ላይ የተጋረደውን የሞት መጋረጃ ሁሉ በብርሃነ ጥምቀቱ ገፎ እንጦሮጦስ ያወርድልን። ሁላችሁንም የመንግሥተ ሰማያት ወራሾች ለመሆን ያብቃችሁ፣ ያብቃን። ወስብሐት ለእግዚአብሔር።
እሺ፣ በአባታችን ላይ አድሮ ያስተ